ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቴዲ አበሻ YouTube channel ተከታይ፣ ዛሬ ልታዳምጡኝ የሚገባ አዲስ መረጃ ወደ እናንተ ይዤላችሁ ልመጣ ነው። በተለይም የአማራ ሕዝብ ልትጠነቀቁ የሚገባው ነገርና እንደዚሁም የድል ዜና ወደ እናንተ ይዤላችሁ ነው የምመጣው። በነገራችን ላይ ብዙ ፎቶግራፎች እየተላኩልን ያሉት ከወልዲያ በኩል በአላውሃ እየተደረገ ባለው ውጊያ የትግራይ ሰራዊት ስንት የትግራይ ሰራዊት ተማረከ? ስንትስ የትግራይ ህዝብ ቁስለኛ ሆኗል? ስንትስ የትግራይ ሰራዊት በምርኮኛ ውስጥ ይገኛሉ? ፋኖና የአማራ ልዩ ኃይል እንደዚሁም መከላከያ ሰራዊት በአላውሃ በኩል እያደረጉ ያሉት ተጋድሎ፣ እንደዚሁም የወርቄ ማህበረሰብ በወርቄ በኩል እያደረጉት ያሉት ተጋድሎ፣ እነ ምሬ ወዳጆና እንደዚሁም እነ ሻለቃ ሼህ ሐሰን ከረሙ እንደዚሁም እነ ሻለቃ አርበኛ ደምሌ አራጋው እያደረጉ ያሉት ተጋድሎ ምን ይመስላል የሚለውን ጥያቄ አቅርቤለት እንደዚሁም ከእሱ ጋር በነበረን ቆይታ በጽሁፍ እንደዚህ አብራርቶ ነግሮኛል። እሱም ወደ እኔ ያስተላልፈልኝን መልእክት ወደ እናንተ ላስተላልፍላችሁ ነው የምፈልገው። በእርግጠኝነት ሁላችሁም ትደሰታላችሁ ብዬ አስባለሁኝ። በሚዲያ ከሚወራው የሽብር ወሬ ይልቅ ወኔያችንን ጠንከር ማድረግ፣ ወንድ ወንድ መሽተት አስፈላጊ ነውና እስኪ በቅድሚያ እሱ ወደ ነገረኝ ሀሳብ እንሂድ። ሰይድ፣ ከዚህ ከቦታው ላይ ሆነህ ብትመለከተው በጣም ይገርማል። የምስራቅ አማራ ፋኖ እንደዚሁም ከቆላው አካባቢ ተሰባስበው የመጡ የባለሽርጡ ቡድን እንደዚሁም በደምሌ አራጋውና በሻህ ሐሰን ከረሙ የሚመሩት እንደዚሁም በወርቄ ፋኖዎች የሚመሩት የሚገርም ተጋድሎ ነው። የሚገርመው ነገር ግን እዚህ ቦታ ላይ በኩል የሚገርም ፍቅር ታያለህ። ፋኖ፣ ልዩ ኃይሉ፣ መከላከያው በፍቅር ነው የሚዋጉት። ህይወታቸውን አሳልፈው የሚሰጡ አይመስልም። እኔ ለእኔ በጣም ተአምር ነው የሆነብኝ። አንድም ቀን ውጊያ ተመልክቼ አይቼ አላቅም ነበር ከፊልም ውጭ። ከዚህ ወይም ከባለፈው ዓመት በነበረው ጦርነት እንደ ማንኛውም ሰው ተፈናቅዬ ደሴ ነበር ያለሁት። ከባለፈው ተምሬ በአሁኑ ሰዓት ወይም በዚህ ዓመት በነበረው የፋኖ ስልጠና የስልጠና መስክ ወስጄ ነበረ። አሁን ትጥቅ ባለመኖሬ ምክንያት ለምስራቅ አማራ ፋኖ እንደዚሁም ለሽርጣሙ የምግብ የውሃና የአልባሳት አቅርቦቶችን እያቀረብን ነበረ። በዚህም ከደሴ የተለያዩ ነገሮችን በማምጣት በወልዲያ በኩል ሂደን ነበረ። የሚገርም ነገር የመከላከያ ሰራዊት ህይወቱን አሳልፎ ሲሰጥ፣ የምስራቅ አማራ ፋኖ ባለሽርጡ ቡድን፣ የአማራ ልዩ ኃይል ህይወታቸውን አሳልፈው ሲሰጡ ትገረማለህ። ፍቅርን ከነሱ ትማራለህ። ምን ያክል የሚገርም ፍቅር ነው። በዚህም አካባቢ በምስራቅ አማራ ፋኖ እንደዚሁም በአማራ ልዩ ኃይል በመከላከያ ሰራዊት የተማረኩ የትግራይ ሰራዊት ቁጥር ብዛት እስካሁን ድረስ በሻህ ሐሰን ከረሙ፣ በደምሌ አራጋው፣ በወርቄ ግንባርና እንደዚሁም በአላውሃ እንደዚሁም የበኩል የተማረኩት የቁጥር ብዛት እስካሁን ድረስ የምስራቅ አማራ ፋኖ የመከላከያ ሰራዊትና የአማራ ልዩ ኃይል የማረካቸው ቁጥር ብዛት ስንት ነው ብዬ በጠየኩት መሰረትም እስካሁን ድረስ በነደምሌ አራጋው፣ በሻህ ሐሰን ከረሙ እንደዚሁም በምሬ ወዳጆች የተማረኩ 227 የጁንታው አባል ተማርከዋል። እስካሁን ድረስም ቁጥራቸው ያልታወቀ በአላውሃ ሬሳቸው እንደ ጉር ተኝቶ ነበረ። የመከላከያ ሰራዊቱም እንደዚሁም የአማራ ልዩ ኃይልና ፋኖ ሬሳቸውን እስከሚያነሱ ድረስ ትንሽ እረፍት ስጧቸው ተብሎ ሬሳቸውን ትናንትና በመልቀም ላይ ይገኙ ነበረ። በግምት ይህን ያክል ነው ብዬ ባላስበውም እንኳን ከ300 ያላነሰ የትግራይ ሰራዊት በአላውሃ ብቻ አልቀዋል። እንደዚሁም በወርቄ አካባቢ የሚገኙት የወርቄ ማህበረሰብ የሚገድልም የሚገርም ተጋድሎ እያደረጉ ነው ያሉት። ወርቄ ያሉት ሰዎችም ቁስለኛም የሆኑ አሉ። ህይወታቸውንም ለሀገራቸው አሳልፈው የሰጡ ጀግኖችም አሉ። የሚገርምህ ነገር ግን እስካሁን ድረስ የወርቄ ማህበረሰብ እርዳታ ይፈልጋሉ። የወርቄ ታጋዮች፣ የወርቄ ጀግኖች፣ የወርቄ አንበሶች እስካሁን ድረስ የመሳሪያ አቅርቦት ለመንግስት ቢያመለክቱም ክልሉም ሆነ ፌዴራል እስካሁን ድረስ ምንም አይነት ምግብም መጠጥም እንደዚሁም በተለይ ተኩስ እስካሁን ድረስ አላቀረበላቸው። እኛ ጋራ የነበረኝ ቆይታ ይህንን ይመስል ነበረ። ማንኛውንም መረጃ እኔ ከቦታው በማጣራት ያሉትን ነገሮች ወደ እናንተ ይዤላችሁ ቀርባለሁኝ። የሚገርመው ነገር ግን እናንተም share እንድታደርጉልኝ የምፈልገው ነገር የምስራቅ አማራ ፋኖ እንደዚሁም በተለይ በወርቄ አካባቢ የሚገኙት ፋኖዎች እርዳታ ይፈልጋሉ። በራያ በኩል በቆረጣ ገብተው በከበባ ውስጥ ለማስገባት ትልቅ ትንቅንቅ ውስጥ ነው ያሉት። እንግዲህ እንደሚታወቀው ሙስጠፌ ዑመር ከዚህ በፊት አልሸባብ በሶማሌ በኩል ወረራ ቢያካሂድ የሶማሌው ርዕሰ መስተዳደር ሙስጠፌ ዑመር አብሮ ከሶማሌ ልዩ ኃይል ጋር አብሮ ወጥቶ መገናኛ ሬዲዮ በመያዝ ተፋልሞ ነበረ። ነገር ግን የአማራ ክልል አመራሮች መግለጫ እንኳ ሲሰጡ በጣም የሚያሳፍር፣ ከዞን የሚቀበሉ፣ ወረዳው እንደዚህ ብሏል የሚሉ በጣም የሚያሳፍሩ ሰዎች ናቸው። ወላሂ ወቢላሂ የአማራ ሕዝብ ብአዴንን ከስሩ እስካልነቀለ ድረስ ነፃ ሊወጣ አይችልም። አብይ አህመድ ከትግራይ ማህበረሰብ ይልቅ፣ ከአማራ ማህበረሰብ ይልቅ ለአብይ አህመድ በጣም የሚሳሳው የሚወዳቸው የትግራይን ማህበረሰብ ነው። የአማራን ህዝብ አይወዳቸውም። የአማራ ህዝብ በኢኮኖሚም ዝቅ እንዲል ነው የሚፈልገው። ወያኔን እየተዋጋን ያለነው እኛ ለምንድን ነው? ወያኔ ዓላማው ምንድን ነው የሚለውን ነገር ወደ እናንተ ይዤላችሁ የሆነ ነገር ልንገራችሁ። ወያኔ በቅድሚያ የአማራ ፋኖ መከራውን የሚበላበት ለምንድን ነው? ወያኔ እኮ መጀመሪያ የሰሜን እዝን ትግራይ ክልል ላይ የሰሜን እዝን ነበር የደፈረው። የአማራ ልዩ ኃይልን አይደለም፣ ፋኖን አይደለም። መጀመሪያ የደፈረው የሰሜን እዝን ነው። ታዲያ ዛሬ የሰሜን እዝ የዛሬ ዓመት ሲደፈር ሲመታ የአማራ ፋኖና የአማራ ልዩ ኃይል መከላከያ ሰራዊት ወንድሜ ነው በማለት ወጥቶ ታግሏል። ወጥቶ ህይወቱን ሰውቷል። በሁለተኛ ደረጃ ወያኔዎች የሚፈልጉት በሚዲያ ተሰሟቸው ከሆነ የፋሽስቱን አብይ አህመድ ወታደር ለመማረክ፣ ለማጥፋት፣ አብይ አህመድን ከስልጣን ላይ ለማስወገድ፣ ወልቃይት ጠገዴን ለራሳቸው ለማድረግ ነው። ራያን ሲጀመር የወልቃይት ጠገዴን ያክል አይፈልጓትም። ራያን ለጦር እንዲመቻቸው ወይም ለ strategic ቦታ ነው እንጂ የሚፈልጓት በዋናነት እነሱ የሚፈልጉት የወልቃይት ጠገዴን ነው። ስለዚህ የወሎ ማህበረሰብም ለጎንደር ህዝብ ትልቅ መስዋዕትነት እየከፈለ ነው። ይህ ማለት የትግራይ ማህበረሰብ የወያኔ ወልቃይት ጠገዴን ለማስከፈት ግዴታ ወሎን ተቆጣጥሮ፣ ወልዲያን ተቆጣጥሮ፣ በጋሸና ከጋሸና ደብረ ብርሃን ብሎ ወልቃይት ጠገዴን መቆጣጠርና በቆረጣ ስለሚገባ፣ ነገር ግን የወሎ ማህበረሰብ ለወልቃይት ጠገዴ መስዋዕትነት እየከፈለ ነው ያለው። ወሎ ላይ የሚፈልገው ነገር የለም። ወያኔ አብይን ማሸነፍ እንደማይችሉ ስለሚያውቁት ነው። ገባችሁ? ስለዚህ ዛሬም ጦርነቱን ጀምረውታል። በጎንደር በኩል በአብዱራፊ እንደዚሁም በዳባትና ደባርቅ አካባቢ ወደ ጭናም አካባቢ ለመግባት እንቅስቃሴ እያደረጉ ነው ያሉት። የጎንደር ማህበረሰብም ፋኖው ከባለፈው ዓመት በበለጠ ተደራጅቶ እየጠበቃቸው ነው ያለው። በነገራችን ላይ እኔ የምስራቅ አማራ ፋኖ የአማራ ልዩ ኃይል ሲታገል ያሉበት ቦታ ምሽጉ፣ ሁሉም ነገር አፈር ለብሰው አፈር ልሰው ላበታቸው ልብሳቸው ጭቃ ሆኖ አቧራ ለብሰው ብስቁልቁል ብለው ባሉበት ቦታ ላይ እኔ ፎቶግራፍ ይልኩልኛል። ግን እኔ ዩቲዩብም ላይ ፌስቡክም ላይ መለጠፍ አልፈልግም። ለምን? እነሱ ያሉበትን ቦታ የእኛም ብዛታችንን ማሳወቅ ስለሌለብን። ወልዲያ ላይ በአላውሃ በአየር ተደብድበዋል። ወያኔ ከዚህ በኋላ ማሸነፍ አይችልም። ነገር ግን ራያን ለምን ተያዘ ካላችሁ በመከላከያ አሻጥር ነው። መከላከያ ሲባል ደግሞ አባሉ አይደለም። እንዲገባቸው የምፈልገው ነገር እኔ መከላከያ ሰራዊት በጣም ያሳዝነኛል። አማራ ክልል ላይ የተለያየ ብሔር ብሔረሰብ ተዋቅረው የመጡ የመከላከያ ሰራዊት ኢትዮጵያ ውስጥ ካሉት ብሔር ብሔረሰብ አማራ ክልል ላይ ያልተቀበረ ብሔር ብሔረሰብ አለ ብዬ አላስብም። ከብዙ ብሔር ብሔረሰቦች የተውጣጡ የመከላከያ ሰራዊት ሙተዋል። በመከላከያ ላይ ራሱ አሻጥር እየሰራ ያለው ተዋድቀው ተጋድለው ብዙ መስዋዕትነት ከከፈሉ በኋላ መከላከያ ሰራዊትን አባሉን የሚያስበላው ማን ነው ካላችሁ፣ ለስልጣናቸው የሚጓጉ፣ ነገ የሆነ ነገር እንቀራመታለን ብለው የሚያስቡ የመከላከያ አባሎች፣ ትናንትና የበግ ነጋዴ የነበሩ ዛሬ አብይ አህመድ ያመጣቸው፣ ትናንትና በየጭፈራ ቤቱ አሸሸ ገዳሜ ሲሉ የነበሩ የጥጥ ነጋዴ የነበሩ ሰዎችን፣ የቡና ነጋዴ የነበሩ ሰዎችን፣ በደርግ ጊዜ ምርኮኛ የነበሩትን እነ ብርሃኑ ጁላን አንጥቶ እየመራላ ያለው። አሁን ደግሞ የሚመራው ከዚህ በፊት የትግራይ ክልል ወይም አሁን ብልጽግና የመረጠው የትግራይ ክልል ርዕሰ መስተዳድር ነው። በጣም በሚያሳዝን ሁኔታ ማለት ነው። ይሄ እየመራው እንዴት አሻጥር አይሰራም? የኢትዮጵያ መከላከያ ሰራዊትን አባሎችን በጣም እንወዳቸዋለን፣ አለይታችን ናቸው፣ እናከብራቸዋለን። ነገር ግን አሻጥር እየሰራ ያለው ከላይ ያለው አካል ነው። አሁንም ለወርቄ ማህበረሰብ ትልቅ እገዛ ይፈልጋሉ፣ እርዳታ ይፈልጋሉ። ሁላችሁም ድምፅ እንዲታሰሙ ስል በአክብሮት ጠይቃለሁኝ። ይህንንም ድምፅ አሰማልን ብለዋል። በመቀጠልም እባክህን የመከላከያ ሰራዊትን የሚሳደቡ፣ ልዩ ኃይልን የሚሳደቡትን አስቁምልን። እዚህ ቦታ ላይ እያየን ያለነው እኛንን፣ ትልቅ ተጋድሎ እያደረጉ ነው ያሉት የሚል መልእክትም እንዲታስተላልፍልኝ ብለዋል። Like፣ share፣ subscribe አድርጉ። والسلام عليكم ورحمة الله وبركاته።